بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድ የተከበራችሁ የተወደዳችሁ የኢትዮጵያ ሙስሊሞች አንድ ድርጅት group አባላት ሁላችሁ በያላችሁ السلام عليكم ورحمة الله وبركاته። حياكم الله وبارك فيكم። مبروك علينا جميعا شهر رمضان። አላህ በሰላም ስላደረሰን ራሴንም እናንተንም መብሩክ ማለት እወዳለሁ። አላህ እንዳስጀመረን ያስጨርሰን። በዚህ ወር ተጠቃሚ ሰዎች አላህ አድርገን። በየዓመቱ ረመዳን ይመላለስብን። እኛ ጤነኛ ሆነን ደስተኛ ሆነን ዓለም ላይ ያሉ ሙስሊሞች ነስር ዒዛ አግኝተው ተዋደው በቁርአንና በሐዲስ የሚመሩ ሆነው ማለት ነው ኢንሻአላህ። ዛሬ ደርሳችን ክፍል 5 ነው ስለ ረመዳን ደርስ። የዛሬ የምናየው ምንድነው? ስለ ቶሎ መፍጠር። وكان يعجل الفطر ويحث عليه ويتسحر ويحث عليه ويؤخره ويرغب في تأخيره። ኢብኑል ቀይም የሚባሉ ትልቅ ዓሊም ናቸው ረህመቱላሂ ዐለይሂ። ሀዲዩ ሙሐመድ በተባለችው ኪታብ ምን ይላሉ? وكان يعجل الفطر፣ ነብዩ ሰለም ጾመኛ ሆኖ ከዋሉ በኋላ መግሪብ ልክ ፀሐይ መግባቱ ከታወቀ በኋላ ቶሎ ብሎ ቶሎ ያፈጥሩ ነበር፣ በተገኘ ነገር ማለት ነው። አንዳንድ አገር ላይ አንዳንድ አካባቢ ላይ ያየሁት ነገር አለ። አዛን ተብሎ አገራችን ማለት ነው እንደገና ተሰግዶ ሰው ቤት ሄዶ የሚያፈጥረው ይሄ ኺላፈ ሱና ነው። ሱናው ልክ ሰው ካዛን በፊት የሚያፈጥርበት ነገር ያገኘውን ቴምር ሆኖ ይሁን ያዘጋጃል። ልክ ፀሐይ መግባቱ ከታወቀ ወይም ደግሞ ሙአዚኑ አዛን እንዳለ ቶሎ ማፍጠር ነው ሱናው ማለት ነው። ወየሁሱ አለይ ነብዩ ሰለም ሰሃባዎቹንም ያበረታቷቸው ነበር፣ ይመክሯቸው ነበር። ልክ ፀሐይ እንደገባ ቶሎ ብላችሁ አፍጥሩ ብሏቸው ነበር። ወየተሰሐሩ ወየሁሱ አለይ ነብዩ ሰለም ሱሁር ይበሉ ነበር። ሰሃባዎቹ ደግሞ ሱሁር እንዲበሉ ይገፋፋቸው እና ያበረታቷቸው ነበር። ወዩአኺሩሁ ወዩረግቡ ፊ ተአኺሪህ፣ ሱሁር ደግሞ ሲበላ አዘግይቶ መብላት ነው ሱናው። ነብዩ ሰለም አዘግይቶ ይበሉ ነበር ሱሁር። ልክ ሱቢ አዛን ሊል ግማሽ ሲቀረው ይጀምራሉ። ሰሃባዎቹም ደግሞ አዘግይቶ እንዲበሉ ያበረታቷቸውና ይመክሯቸው ነበር ማለት ነው። እሺ وكان يفطر قبل أن يصلي፣ ነብዩ ሰለም መግሪብ ልክ መግባቱ ከታወቀ በኋላ መግሪብ ሳይሰገድ በፊት ነበር የሚያፈጥሩት። የሱናው ይሄ ነው ማለት ነው። وكان فطره على رطبات إن وجدها فإن لم يجدها فعلى تمرات فإن لم يجد فعلى حصوات من ماء። ነቢያችን ሰለላሁ ዐለይሂ ወሰለም በምን ነበር የሚያፈጥሩት? ሩጠብ የሚባል ተምር አለ። እርጥብ ቴምር ከተገኘ በሱ ያፈጥሩ ነበር። እሱ ደግሞ ካልተገኘ በማንኛውም ቴምር ደረቅም ቢሆን ችግር የለው። እሱ እንደገና እሺ ቴምር ጠቅላላ ካልተገኘስ በውሃ ያፈጥሩ ነበር። አንድ ሁለት አንድ ሁለት ሶስት ጉንጭ ጠጥተው በውሃ ያፈጥሩ ነበር ማለት ነው። ስለዚህ አጋጣሚ ስለ ቴምር ጥቅም ነገራችሁ። ለምንድን ነው በቴምር ማፍጠር ሱና የሆነው? አንድ ጊዜ መካ ውስጥ ትዝ ይለኛል ከዙር በኋላ ሼክ መሐመድ ሱቤል የሚባሉ የሐረም ኢማም ነበሩ፣ ሞቷል አርሐማቸው። ብሉጉል መራም ስንቀራባቸው ምን አሉ? በቴምር እንድናፈጥር የታዘዝንበት ወይም ደግሞ በቴምር ያፈጥሩበት ለምን ይመስላችኋል አሉ። ቴምር አንድ ሰው ከበላው በ7 ደቂቃ ውስጥ ወደ ደምነት ይለወጣል አሉ። ሱብሃንአላህ። ጾመኛ ሰው ቀኑን ሙሉ ጾሞ ስለሚውል ደሙ ዝቅ ሊል ይችላል። ቴምር ከበላ በ7 ደቂቃ ደግሞ የጎደለው ቴምር ራሱ ወደ ደም ስለሚለወጥ ያ የወረደው ደም ከፍልና ይስተካከላል። በዚህ አጋጣሚ የደም ማነስ ያለባቸው ሰዎች ወይም ደግሞ ቀጭን የሆኑ ወይም ደግሞ እንደዚሁ ቶሎ የማያድጉ ህፃናት ወይም አሮጊትና ሽማግሌ የጨጓራ በሽታ ያለባቸው ሰዎች ቴምርን በደንብ ይብሉ። በቀን 30 40 ቴምር ቢበሉ በጣም ገንቢ ነው። አንድ የአፍሪካ ቲቪ ላይ ትዝ ይለኛል አንድ ሰውዬ ሲናገር ቴምር ዶክተር ነው ሲናገር ሰማሁት። ለሰው ልጅ የሚያስፈልጉ ቫይታሚኖች 10 ናቸው አለው። 10 ዋና ዋናዎቹ እነኛ በሙሉ አስሮቹ በቴምር ይገኛሉ አለ። አንድ ሰው ቴምር ከበላ ዓለም ላይ ያለውን ቫይታሚን የሚገኝበት ምግብ ሁሉ እንደበላ ይቆጠራል። ቴምር ሙስሊሞች የሚያስታውሱት ረመዳን ላይ ብቻ ነው እንጂ ቴምር በጣም ገንቢ ነው ለአራስ፣ ለእርጉዝ፣ ለምታጠባ ሴት። ህፃን ልጅ ተወልዶ እስከ 4 ዓመት ባለው ጊዜ ቴምር ቢበላ በጣም ሰውነቱ ጠንካራና በደንብ ጤነኛ ይሆናል። እሺ وكان يقول إذا أفطر ነቢያችን ሰለላሁ ዐለይሂ ወሰለም ሲያፈጥሩ የሚሉ ዱዓ ነበራቸው። ምን ذهب الظمأ وابتلت العروق وثبت الأجر إن شاء الله تعالى። ደግሞአለሁ ذهب الظمأ وابتلت العروق وثبت الأجر إن شاء الله تعالى ይሉ ነበር። ይሄን አቡ ዳውድ የዘገቡት ሐዲስ ነው።
ይሄን ዱዓ ማለት አለባችሁ። ذهب الظمأ ማለት ያው ጥሙ፣ አብሶ ሙቀት ሀገር ላይ፣ አረብ ሀገር ላይ ያላችሁ ታውቃላችሁ። አረብ ሀገር ላይ ወይ ሙቀት ሀገር ላይ ያለ ሰው ጾመኛ ከሆነ በጣም የሚናፍቀው ምንድን ነው? ውሃ ነው አይደል? ለምን? በጣም ስለሚጠማው ማለት ነው። ጾመኛ ሆኖ ነብዩ ሰለላሁ ዐለይሂ ወሰለም ውሃ ሲጠጡ ሲያፈጥሩ ذهب الظمأ ጥሙ በቃ ሄደ። አዎ፣ ውሃ ስንጠጣ ጥም ይሄድልም እንዴ? وابتلت العروق ደግሞ የሰውነታችን ደም ስሮች ውሃ ሲያገኙ ረጥባሉ፣ ረጠቡ። በቃ የሰውነታችን ስሮችም ረጠቡ ማለት ነው። እሺ፣ وثبت الأجر አጅሩ ደግሞ አላህ ዘንዳ ኢንሻአላህ ተገኝቶልናል ማለት ነው። ቋሚ ሆኖልናል ኢንሻአላሁ ተዓላ። መቼም መቶ መቶ አላህ ይቀበል አይቀበል ስለማይታወቅ ኢንሻአላህ ባላህ ፍቃድ ይባላል። ይሄን ዱዓ ማለት አለባችሁ። ለልጆቻችሁ ሳፍዙት። وكان من هديه صلى الله عليه وسلم في شهر رمضان الإكثار من أنواع العبادة። ነቢያችን ሰለላሁ ዐለይሂ ወሰለም በረመዳን የተለያዩ ኢባዳዎች ነበር የሚሰሩት። የተለያዩ ሲባሉ እንግዲህ ያው ተራዊ መስገድ፣ ቁርአን ብዙ መቅራት፣ እስትግፋር፣ ዝክር ማብዛት፣ ሰለዋት እና ዝምድና መቀጠል፣ ሰዎችን ማስፈጠር፣ ሰደቃ መስጠት፣ በቃ ኸይር የተባለ ነገር በሙሉ ያበዙ ነበረ ከሌላ ጊዜ በተጨማሪ ማለት ነው። ለምን በእጥፍ በእጥፍ የሚባዛው በረመዳን የሚሰራ ኸይር ስራ። وكان جبريل يدارسه القرآن في رمضان። ሰይድና ጅብሪል በረመዳን ልክ ረመዳን ሲል ይወርዳል። በየጊዜው ቁርአን ያስቀራቸው ነበር። አብሮ ሙራጃ ያደርጉ ነው፣ አብሮ ይቀሩ ነበር። እሱ ይቀራል፣ እሳቸው ለጥቆ ይቀራሉ። በነዛ አይነት በረመዳን አንድ ኸትም ያኸትሙ ነበር። ሊሞቱ ብቻ ሲሉ መጀመሪያ ሊሞቱ አንድ ዓመት ሲቀራቸው ሁለቴ አኽትመዋል። እሳቸውና ጅብሪል አብሮ እየቀሩ ማለት ነው። وكان يكثر فيه من الصدقة። በረመዳን ወር ነብዩ ሰለላሁ ዐለይሂ ወሰለም ሰደቃ ያበዙ ነበር። እንግዲህ ሀብት ያላችሁ ሰዎች፣ አቅም ያላችሁ ሰዎች ሰደቃ አብዙ። ይሄው ጊዜው ነው፣ አዝመራው ነው። በእጥፍ እጥፍ እጥፍ ይባዛላችኋል በቻላችሁት መጠን። والإحسان ለበጎ ስራ በዛም ያበዙ ነበር ነብዩ ሰለላሁ ዐለይሂ ወሰለም በረመዳን። وتلاوة القرآن ቁርአን ደግሞ በጣም ያበዙ ነበር፣ ቁርአን መቅራት። والذكر ዚክርም ያበዙ ነበር። والاعتكاف ኢዕቲካፍ መስጂድ መቀመጥም ብዙ ያበዙ ነበር። አሸር አዋኺር ደግሞ ጭራሽ ገብቶ 10ሩን ቀን እዛው ያሳልፉ ነበር። ሌላ ጊዜ ባገኙት እድል ሁሉ መስጂድ ገብቶ ኢዕቲካፍ ይቀመጡ ነበር። መስጂድ ገብቶ ኢዕቲካፍ መቀመጥ አንድ ሰዓትም እኮ ኢዕቲካፍ ነው። 2 ሰዓት መልሶ ገብቶ ኢዕቲካፍ ከነየተ ኢዕቲካፍ ይሆናል ማለት ነው። وكان يخص من العبادات بما لا يخص به غيره። ረመዳን ማለት ነው በኢባዳ የተለየ ያደርጉት ነበር። ሌላ ጊዜ በሌላ ወር የሚያደርጉትን ኢባዳ ማለት በሌላ ጊዜ ማለት ነው ከሚያደርጉት ኢባዳ የበለጠ በረመዳን ወር ኢባዳን ያበዙ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። حتى إنه ليواصل فيه أحيانا አንዳንዴ ረመዳን ጾመው 3 ቀን በሙሉ ሳይበሉ የሚቀጥሉበት ጊዜ ነበር። ሰሃባዎች ግን ይከለክሏቸው ነበር እንዳይቀጥሉ ሳይፈጥሩ። وأذن فيه إلى السحر። በኋላ ሰሃባዎቹ እኛም እሱ 3 ቀን ሳይፈጥሩ እንደሚቀጥሉ እኛም እንቀጥላለን ሲሏቸው ጊዜ አይ በቃ መቀጠል እንደኔማ አትችሉም፣ እኔ 3 ቀን እኮ ሳልበላ ሳልጠጣ ብጾምም በተከታታይ ብጾምም አላህ ያበላኛል አላህ ያጠጣኛል ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። እናንተ እንደኔ አይደላችሁም። እሺ እንዴት ነቢያችን ምን አይነት ምግብ ነው አላህ የሚያበላቸው? አይታወቅም። አላህ ራሱ ያውቀዋል። አንዳንድ ዑለማዎች ሰው በምግብ እና በመጠጥ የሚያገኘውን ራሱ አላህ በቁድራው በችሎታው በቃ እንደበሉና እንደጠጡ ያጠግባቸው ነበር ይላሉ። አላይሃል ሰሃባዎቹ ግን እስከ ሱሁር ባለው ጊዜ እንዲቀጥሉ አንድ ሰው ጾመኛ ሆኖ ውሎ እስከ ሱሁር ባለው ጊዜ እንዲቀጥሉ ብቻ ፈቅዶላቸዋል እንጂ 3 ቀን እንደሳቸው በተከታታይ እንዲጾሙ አልፈቀዱላቸው ማለት ነው። እሺ፣ ሐዲሱ ሰለም فيما يخطر فيما يهذر ويباح في الصوم በረመዳን ጊዜ ማለት ነው የሚከለከል ነገርና የሚፈቀድ ነገር ነብዩ ሰለላሁ ዐለይሂ ወሰለም ያው ለሰሃባዎች አስተምሯቸዋል። ምን ነበር? نهى الصائم عن الرفث والصخب والسباب። ጾመኛ የሆነን ሰው ነብዩ ሰለላሁ ዐለይሂ ወሰለም ከሶስት ነገሮች እንዳይተገብር ከሶስት ነገሮች እንዲርቅ አዘዋል። እንዳይተገብራቸው ክልክል ነው። ጾመኛ የሆነ ሰው ሶስት ነገር መፈጸም የለበት። አንደኛ الرفث ቀን በቀን ሚስቱን መገናኘት ክልክል ነው። ረመዳንን ያበላሸዋል፣ ወንጀል ነው፣ ያስቀጣል አላህ አጠገብ። ያወቀ ሰው ሳያውቅ ካደረገው ለምሳሌ አዲስ ሰለምቴ ሰው ቢያደርገው ያው ባለማወቅ ሊኖር ይችላል። ግን ሙስሊም የሆነ ሰው ማወቅም አለበት፣ አውቆ መጠንቀቅ አለበት።
ወይም ደግሞ በረመዳን በአጠቃላይ መጥፎን ነገር፣ መጥፎ ንግግር መናገር፣ መጥፎን ተግባር መተግበር በአጠቃላይ ጾመኛ የሆነ ሰው እንዳይተገብር ከልክሏል ነብዩ ሰለላሁ ዐለይሂ ወሰለም። ወሰኸብ ያው መጥፎ ስድብ፣ መጥፎን ተግባር በአጠቃላይ ረፈስና ወሰኸ የሚለው ብዙ ጊዜ ይገናኛሉ። ረፈስ የሚለው ዋና ግንኙነትና ከሚስት ጋር መላፋት፣ ከሴቶች ጋር እንዲህ ተያይዞ መጫወት ነገር ከልክሏል ነብዩ ሰለላሁ ዐለይሂ ወሰለም። እንደዛው ደግሞ መጥፎን በአጠቃላይ በንግግር ሆነ በተግባር መጥፎን ነገር መገላመጥ፣ መቆጣት የመሰል ነገር ጾመኛውን ሰው ከቁጣ፣ ሰውን ከመገላመጥ፣ ሰውን ከመዘለፍ መራቅ አለበት። ወሲባብ ደግሞ ሰውን ከመስደብ፣ ጾመኛ አይሳደብም። ወጀዋቡ السباب አንድ ሰው ለምሳሌ ጾመኛውን ሰው ቢሰድበው ማለት ነው ምን ማድረግ አለበት? እሱ መልሶ መስደብ አለበት የለበትም? ምን ማለት እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ አስተምሯል። ወአመረሁ አን የቁለ ሊመን ሳበሁ ኢኒ ሳኢሙን። አንድ ሰው ከሰደበው ለሰደበው ሰውዬ እኔ ጾመኛ ነኝ ይበለው አሉ። እኔ ጾመኛ ነኝ፣ ጾመኛ ሰው አይሳደብም፣ መልሼ አልሰድብም፣ አላህን ፈራለሁ፣ ጾም ይከለክለኛል። በዚህ አጋጣሚ ደግሞ አንተም ጾመኛ ስለሆንክ አላህን ፍራ፣ አትስደበኝ ማለት ነው። ሙስሊም ከሆነ ያው እሱ እኔ ጾመኛ አይደለም ወይ ብሎ ራሱ እንዲመለስ ያደርገዋል ማለት ነው። እሺ وسافر في رمضان فصام وأفطر። ነብዩ ሰለም በረመዳን ጉዞ ተጉዘዋል፣ ከመዲና ወጥተዋል። በወጡበት ያፈጠሩበትም ጊዜ አለ፣ የጾሙበትም ጊዜ አሉ። ያው እንደ ጾመኛ የሆነ ሰው ምርጫ አለው። ከፈለገ ያፈጥራል፣ ከፈለገ ይጾማል። አንዳንድ ዑለማዎች ምን ይላሉ? ጾመኛ ሆኖ መንገደኛ ሆኖ ጾሙ የሚጎዳው ከሆነ፣ አብሶም ጂሃድ ሄዶ የሚያደክመው ከሆነ ማፍጠሩ ግድ ይላል አሉ። የማያደክመው ከሆነ ችግር የለም መጾም ይችላል። وخير أصحابه بين الأمرين ጓደኞች ሰሃባዎቹን ባልደረቦቻቸውም ከሁለት አንዱ እንዲመርጡ የፈለገ ይጾማል የፈለገ እንዲያፈጥር አዟቸዋል ነብዩ ሰለላሁ ዐለይሂ ወሰለም። وكان يأمرهم بالفطر إذا دنوا من العدو። ነገር ግን ጂሃድ በወጡበት ካፊሮች እና ጠላቶች ያሉበት ቦታ ልክ ሲቀርቡ እዛን ጊዜ በግድ ሁላችሁም አፍጥሩ፣ ያው ወደ ጦርነት ስለምንገባ ካፊሮቹ እንዳያሸንፉ ደካማ እንዳንሆን ብሎ ሁሉም እንዲያፈጥሩ ያስገድዷቸው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ولم يكن من هدي صلى الله عليه وسلم تقدير المسافة التي يفطر فيها الصائم بحد። አንድ ሰው እሺ ሙሳፊር ሲሆን ዑለማዎቹ 80 ኪሎ ይላሉ፣ ብዙ እንትን አላቸው። ግን ትክክለኛው ነብዩ ሰለላሁ ዐለይሂ ወሰለም ይሄን ያክል ጉዞ ከተጓዘ ይሄን ያክል አላሉም ነው የሚሉት ኢብኑ ቀይም። እሺ ምንድነው? እሺ አንድ ሰው ከቤቱ ራቅ ያለ ሀገር ለመሄድ ሻንጣውን ተሸክሞ ጉዞ ከጀመረ በቃ ማፍጠር ይችላል ጾመኛ ከሆነ። ረካተይን ደግሞ ሰላት ሩባይ አራት የሚሰገደውን ረካተይን መስገድ ይችላል፣ ቀስቱ ማጠቀም ይችላል። ይሄ ነው ነብዩ መንገድ ይላሉ ኢብኑ ቀይም ረህመቱላሂ ዐለይሂ። እሺ وكان يدركه الفجر وهو جنب من أهله። ነብዩ ሰለላሁ ዐለይሂ ወሰለም በረመዳን ማለት ነው ማታ ማታ ከሚስቶቻቸው ጋር ይጫወታሉ፣ ይገናኛሉ። ባልና ሚስት እንደሚገናኙ ችግር የለውም። በማታ መብላት መጠጣት እንደሚቻለው አንድ ሰው ሚስቱ መገናኘትም ከሚስቱ መጫወትም ሁሉ ሐላል ነው። እና አንዳንዴ ከሚስቶቻቸው በተኙበት ሚስቶቻቸው ተገናኝተው ሳይታጠቡ ሱቢ ያዛንልባቸው ነበር። ምን ያደርጉ ነበር? ታጥቦ ሱቢ ይሰግዳሉ፣ ጾማቸው ይቀጥላሉ፣ ችግር የለውም። ወይም ደግሞ ጀናባ በሆኑበት ከሚስቱም ሳይገናኝም እራት በልቶ ማታ ተራዊ ሰግዶ በተኛበት ጀናባ ሊሆን ይችላል። በዛው ደግሞ ሳይነሳ በቃ እንቅልፍ አንስቶ እንቅልፍ አሸንፎ ሱቢ ያዛን ካለበት ችግር የለውም። ተነስቶ ታጥቦ ጾሙ መቀጠል አለበት። ብቻ በዚህ አጋጣሚ ላስታውሳችሁ የምፈልገው ምንድነው፣ ረመዳን ልክ እንደገባ ማለት ነው የዛሬ ቀን ሁላችሁም ነይቱ፣ ምን ወሩን በሙሉ ጾማለሁ ብላችሁ ነይቱ። ምክንያቱም ሌላ ሐዲስ አለ ምን የሚል፣ አንድ ሰው ማታ ማታ በየቀኑ ነገ ጾማለሁ ብሎ ንያ ካላሳደረ በአጋጣሚ ሱር ሳይበላ ደግሞ እሱ ቢያዛን ቢልበት ረመዳኑ ይበላሻል የሚሉ አሉ። ስለዚህ በየቀኑ ሰው ነገ ጾማለሁ ብሎ ንያ ማድረግ አለበት። በኢማም ማሊክ መዝሀብ ደግሞ ምን ይላሉ? አንድ ሰው ወሩ ልክ ረመዳን እንደገባ የመጀመሪያ ቀን እኔ ወሩን በሙሉ ጾማለሁ ብሎ ከነየተ ማታ ማታ በየጊዜው ያድሰው፣ ከረሳሳ ችግር የለውም። መጀመሪያ ቀን እኔ የተው ንያ ዩጂ በዛ ይብቃቃል። በአጋጣሚ ሰው ደክሞ ተኝቶ እራት በልቶ ተኝቶ ሱሁር ሳይነሳ ሱብሂ አዛን ቢልበት ችግር የለውም። ማታ ንያ አላስገኝም ይባላል። ምክንያቱም አይባልም መጀመሪያ ወሩ ሲገባ ንያ አስገኝቷል፣ ወሩ ሙሉ ጾማለሁ ብሏል። እሺ አንዳንድ ሰው ለምሳሌ ሱሁር በላ፣ ግን ሱሁር ሲበላ ነገ ጾማለሁ ብሎ አላለም።
ንያ ይገኛል ወይ? አሁን ይገኛል። ምክንያቱም ሱር መብላት ራሱ ንያ እኮ ነው። አንድ ሰው በረመዳን ሱር ሲበላ አግኝተው ለምን ትበላለህ ሱር? ነገ ጾም ነው ይላል። መልሱ ይሄ እኮ ነው። ስለዚህ ሱር ከበላ ንያም አያስፈልገውም። ሌላው ደግሞ وكان يقبل بعض أزواجه وهو صائم في رمضان። ነብዩ ሰለላሁ ዐለይሂ ወሰለም ረመዳን በጾሙበት ውዱ አድርጎ ወደ መስጂድ ሲሄዱ ሚስቶቻቸውን ስመው የሚሄዱበት ጊዜ ነበረ። እና በረመዳን ሚስት መሳም ይቻላል ወይ? ዑለማዎቹ በሁለት ይከፍላሉ። ወጣት ከሆነ እሷም ወጣት ከሆነች ባይስማት ይሻላል ይላሉ። ለምን ነብዩ ስመው የለም ወይ? አይሻ ደግሞ ምን ትላለች? ረዲየላሁ ዐንሃ ኡሙል ሙእሚኒን የነቢያችን ባለቤት፣ እናንተ እንደ ነቢዩ ናችሁ ወይ? ስሜታችሁን መቆጣጠር ትችላላችሁ ወይ? ስለዚህ ያው ባትሲሙ ይሻላል ነው እሱ አባባል። አንዳንዶች ደግሞ አይ ወጣት እሱም ወጣት መሆኑ እሷ ወጣትም ቢሆን እሱም ወጣት ቢሆን ችግር የለውም፣ ነቢዩ ሲማል መሳም አለበት፣ መሳም ይችላል አንድ ሰው። አንዳንዶች ደግሞ አይ ሲሲማት ስሜቱ የሚንቀሳቀስበት ከሆነ እንደ መኒ መዚ የሚፈሰው ከሆነ አይ መሳም የለበትም። ዝም ብሎ ብቻ ምንም ስሜት ሳይመጣበት ዝም ብሎ ቢሲማት ይቻላል፣ ረመዳን አያበላሽም። እንግዲህ መልሱ ለእያንዳንዱ ሰው ራሱን ያውቃል። በዚህ አጋጣሚ መሳም ደግሞ ግዳጅ አይደለም፣ ያው ይበቃል ለማለት ነው እንጂ በረመዳን መራቁ ነው የሚሻለው በአጠቃላይ። እሺ፣ وكان يستاك وهو صائم ويتمضمض ويستنشق وهو صائم وكان يصب على رأسه الماء وهو صائم። ነቢ ሰለላሁ ዐለይሂ ወሰለም ጾመኛ ሆኖ ምስዋክ ይጠቀሙ ነበር። በኢማሙ ሻፊ መዛብ ከአስር በኋላ ምስዋክ መጠቀም አጅሩን ይቀንሰዋል የሚሉ አሉ። ይሄ ማስረጃ የለው ንግግር ነው። ለምን ነቢ ሰለላሁ ዐለይሂ ወሰለም የጾመኛ ካፉ የሚወጣው ጠረን አላህ ዘንዳ እንደ ምስክ ሽቶ ይሸታል፣ ምስዋክ ካደረገ ግን ይበላሽበታል ይላሉ። ይሄ ማስረጃ የለው ንግግር ነው። ምክንያቱም አንድ ሰው ከአስር በኋላ ያው የሆነ ጠረን ይወጣል፣ ከሆዱ ነው የሚወጣው እንጂ ካፉ አይደለም። ስለዚህ ጾመኛ የሆነ ሰው ማለት ነው ቀንም ሆነ 24 ሰዓት ምስዋክ መጠቀም ይችላል። እንደውም ተወዳጅ ነው። ረመዳን አጅር አይቀንስም፣ ችግር የለውም። ወየተመድመድ ነብዩ ሰለም ውሃ ይጎማመጡ ነበር ጾመኛ ሆኖ ማለት ነው። ወየስተንሽቁ ወሁወ ሳኢሙን ወደ አፍንጫቸውም ውሃ ሳብ ያደርጋሉ፣ ግን ወደ ውስጥ በጣም እንዲገባ ያደርጉት ነበር። በሌላ ሐዲስ ላይ አንድ ሰው ውዱ ሲያደርግ ውሃን በደንብ ሳብ አድርጎ ወደ ውስጥ እንዲያገባ አዘዋል። ብቻ ጾመኛ እንዳይሆን፣ ጾመኛ ከሆነ በደንብ ሳብ ማድረግ የለበትም። ለምን ወደ ውስጥ ገብቶ ጾሙ እንዳያበላሽበት። وكان يصب على رأسه الماء وهو صائم። እንግዲህ በዛን ጊዜ ያው ሙቀት ነው። አሁን ሙቀት አገር ላይ ያሉ ሰዎች ማለት ነው ቀን በጣም ስለሞቃቸው ውሃ ጭንቅላታቸው ላይ ውሃ ቢደፉ ችግር የለውም። ነቢዩ ይደፉ ነበር ማለት ነው። ጾመኛ ደግሞ የሆነ ሰው ቀን ቢታጠብስ ችግር የለውም። አንዳንዶቹ ቀን መታጠብ የለበትም የሚሉ አሉ። ዝም ብለው ጆሮ ላይ ብቻ የሆነ ጥጥ ነገር ከቶ ውሃ እንዳይገባበት እንጂ ቀን መታጠብ ይቻላል። ጾምን አያበላሽም። እንግዲህ አላህ በሰማነው በተናገርነው ተጠቃሚ አላህ አድርገን የዛሬው ደርሳችን በዚሁ እናቆማለን። ሁላችሁም ኢንሻአላህ ተራዊህ በመስገድ በኢባዳው በኸይር ስራ ላይ ኢንሻአላህ ሁላችንም እንበርታ። وصلى اللهم على سيدنا محمد وعلى آله وصحبه وسلم።